እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በጌታ ፈቃድ የቃል ኪዳን አምላክ የሚለውን መልእክት እንጨርሳለን ብዬ አስባለሁ። እግዚአብሔር የተመሰገነ ይሁን። ፈጠን ብለን አጠርም አድርገን በዚህ ሀሳብ ዙሪያ ያለውን መደምደሚያ በእግዚአብሔር ቃል እንወስዳለን። እግዚአብሔር ይመስገን። ዛሬ የቃል ኪዳን አምላክ በሚለው ሀሳብ ውስጥ ጥቂት ነገሮችን እንነጋገራለን። በአንድ ጉዳይ ላይ፣ በአንድ ሀሳብ ላይ ነው የእግዚአብሔርን ቃል የምናገረው። እኔ በማነሳቸው ሀሳቦች ላይ በቤተ ክርስቲያን ዙሪያ በስነ መለኮት አስተምህሮ መስመር የተለያዩ ግንዛቤዎች ይኖራሉ። እንደ እግዚአብሔር ቃል እኔ የማምነውን፣ እንደ እግዚአብሔር ቃል እንደሆነ የምረዳውን ሀሳቦች ነው የምናገረው። ክብር ለኢየሱስ ይሁን። በዚህ ሀሳብ መግባባትና መተማመን ወይም መቀባበል በክርስቶስ ያገኘነውን የመንፈስና የደም አንድነት የሚለውጠው አይደለም። ክብር ለኢየሱስ ይሁን። ነገር ግን እንደ እግዚአብሔር ቃል የሆነውን ነገር ብንሰማ፣ ብንማር፣ ብናምን ደግሞ ለሕይወታችን ትልቅ ነገር እንዳለው እናምናለን። ክብር ለኢየሱስ ይሁን። ስለዚህ እንደ አንድ መሰረታዊ የአስተምህሮ ሁኔታ አይደለም የምናገረው፣ ነገር ግን እንደ አንድ መረዳት ለክርስትና ሕይወት ከፍታ፣ ለቤተ ክርስቲያን ከእግዚአብሔር በጎ ነገር ጋር ለመገናኘት አቅም እንደሚሰጥ መረዳት ነው ዛሬን ሀሳብ የምንነጋገረው። ክብር ለኢየሱስ ይሁን። Actually ርዕሱን አይታችሁታል። የእግዚአብሔር የቃል ኪዳን አምላክነት ወሳኝ ማሳያ እስራኤል ይላልና actually ዛሬ የምንነጋገረው ስለ እስራኤል አይደለም። Basically ስለ እስራኤል አምላክ ነው። ክብር ለኢየሱስ ይሁን። እግዚአብሔር የቃል ኪዳን አምላክ ስለመሆኑ ወሳኝና ታላቅ ማሳያ ስለሆነው የእስራኤል ሕዝብና የእስራኤል ምድር ጉዳይ ነው የምናወራው። የሀሳባችን ጭብጥ፣ የንግግራችንን ማዕከል የእስራኤል አምላክ እንጂ እስራኤል አይደለችም። ክብር ለኢየሱስ ይሁን። የእስራኤልም ልዩነት ያለው ከእስራኤል አምላክ የተነሳ ነው። ስለዚህ በዚህ ሀሳብ ከአዲስ ኪዳናዊ አውድን በመጠበቅ በእግዚአብሔር ቃል እንነጋገራለን። ይሄን መልእክት ስንጀምር፣ የቃል ኪዳን አምላክ የሚለውን መልእክት ስንጀምር ዋና ሀሳባችን እግዚአብሔር የቃል ኪዳን አምላክ ነው የሚለውን የእሱን ማንነት መረዳት ነው። በሕይወታችን የእግዚአብሔርን የቃል ኪዳን አምላክነት መረዳታችን ያለውን ታላቅ ፋይዳም በእግዚአብሔር ቃል አይተናል። ትንቢተ ዳንኤል ምዕራፍ 11 እግዚአብሔር የቃል ኪዳን አምላክ ብቻ አይደለም። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር ቅዱስ አምላክ ነው። እግዚአብሔር ሉዓላዊ አምላክ ነው። እነዚህ ሁሉ የእግዚአብሔር አምላካችን የማንነት መገለጫዎች ናቸው። እግዚአብሔርን በእነዚህ የማንነቶቹ ልክና መልኮች ስናቀው በእግዚአብሔር እውቀት የሚመጣ አቅም ይሆንልናል። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር በእግዚአብሔር ቃል በመንፈስ ቅዱስም መሪነት ያለን መስተጋብር መሰረታዊ ውጤቱ እግዚአብሔርን ማወቅ ነው። ክብር ለኢየሱስ ይሁን። ብዙ ነገር ስለ እግዚአብሔርም ይሁን ስለ ተለያዩ መንፈሳዊ ነገሮች አውቀን እግዚአብሔርን ካላወቅን እንከስራለን። በዚያ ዘመን የነበሩት ሰዱቃውያን፣ ፈሪሳውያን መጽሐፍትን የሚመረምሩ፣ ብዙ ነገር ስለ እግዚአብሔር የሚያውቁ፣ መንፈሳዊ ነገሮችን የሚረዱ እግዚአብሔርን አላወቁትም። ለዚህ ነው እርሱንና የመጽሐፍትን ቃል አታውቁምና፣ ኃይሉን አታውቁም፣ ማንነቱን አታውቁምና ትስታላችሁ ያላቸው። መጽሐፍን በመመርመር ይላል የዘላለም ሕይወት እንዳለ ይመስላችኋል፣ መጽሐፍት ግን ስለ እኔ ይናገራሉ። Unless the word expresses God፣ እግዚአብሔርን ካልገለጠልን መጽሐፉ፣ ከመጽሐፉ ያገኘን እውቀት አትራፊ እውቀት አይደለምና የቃል ኪዳን አምላክ ነው የሚለውን የእግዚአብሔርን የማንነት ገጽታ መረዳት ነው የትምህርቱ ይዘት። ክብር ለኢየሱስ ይሁን። ዳንኤል 11:32 ቃል ኪዳኑን የሚበድሉትን በማታለል ያስታል ይልና ነገር ግን አምላካቸውን የሚያውቁ፣ ምን አይነቱን አምላካቸውን? የቃል ኪዳን አምላክነቱን፣ የቃል ኪዳን አምላክ መሆኑን የሚያውቁ ሕዝብ ይበረታሉ ያደርጉማል ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ብርታታችንና exploit ኣችን፣ ማድረጋችን፣ ማከናወናችን በመንግስቱ እንቅስቃሴ ውስጥ፣ በህይወት ሂደት ውስጥ መሰረቱ እግዚአብሔርን ማወቅ ነው። እግዚአብሔርን በማወቅ ሂደትና ገጽታዎች ውስጥ ደግሞ የቃል ኪዳን አምላክነቱን ማወቅ ደግሞ ለመርታትና ለማድረግ አቅም ይጨምራል ይለናል። ሃሌሉያ። የህይወት ሁሉ መሰረት እግዚአብሔርን ማወቅ እንደሆነ፣ የህይወት አቅም ጉልበት እግዚአብሔርን ማወቅ እንደሆነ እናውቃለን። ሐዋርያው ጳውሎስ የሚመካበትም የመረዳቱ መሰረት የእግዚአብሔር ማንነት እውቀት እንደሆነ ሲናገር ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ምን አለ? ስለዚህ ምክንያት አለ ይህን መከራ ደግሞ ተቀብያለሁ አለ። He's suffering somehow፣ በሆነ ነገር እየተሰቃየ ነው። ብዙ complain ም የማያረግባቸው፣ explain ም የማያረጋቸው፣ ምንድነው የማያጉረመርምባቸው፣ ማብራሪያም የማይሰጥባቸው ብዙ ጉዳዮች በሕይወቱ ዙሪያ እየተከሰቱ ነው። እና ነገር ግን አላፍርበትም አለ፣ ያመንኩትን አውቃለሁና። ሃሌሉያ። I know whom I have believed። እሱን አውቃለሁ፣ ያመንኩትን አውቃለሁ። ስለዚህ አለ የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። ሃሌሉያ። ያመነው፣ ያወቀው፣ ያመነው አምላክ ያወቀበት ገጽታው ታማኝነቱ፣ አደራ ጠባቂነቱ እንደሆነ በዚህ ቃል ይነግረናልና አሁንም በእነዚህ ተከታታይ መልእክቶች ውስጥ እግዚአብሔር ሊያስረዳን ሊያስጨብጠን የወደደው መረዳት የቃል ኪዳን አምላክነቱን ነው። ክብር ለኢየሱስ ይሁን። በዚህ ውስጥ የእግዚአብሔር የቃል ኪዳን አምላክነት በተለያዩ አቅጣጫዎች ይገለጣሉ ብለናል። አንደኛው በአምላካዊ ልዩ ባህሪው ይገለጣል ብለን በዚህ ሐሳብ የእግዚአብሔር የቃል ኪዳን አምላክነት በአምላካዊ ልዩ ባህሪው እንዴት እንደሚገለጥ አይተን ከኛም ሕይወት ጋር ያለውን ፋይዳም ተረድተናል። ሁለተኛ እግዚአብሔር የቃል ኪዳን አምላክ የአምላክነቱ በአሰራር ስርዓቱ ይገለጣል። በ modus operandi ው እግዚአብሔር የሚሰራ ከኛ ጋር ሲሰራ፣ ለእኛ ሲሰራ፣ በእኛ ሲሰራ በቃል ኪዳን ስርዓትና ስሌት እንደሆነ በዝርዝር ተምረናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የቃል ኪዳን አምላክ መሆኑን ስናውቅ ከእሱ ጋር ልንሰራ፣ እሱ በእኛ ሊሰራ፣ እሱ ለእኛ ሊሰራ ባለው እንቅስቃሴ ውስጥ መረዳት ብርታት ይሆንልናል ማለት ነው። ሶስተኛ ያየነው እግዚአብሔር የቃል ኪዳን አምላክነቱ በግንኙነት መርሁና መስተጋብሩ ይገለጣል ብለናል። እግዚአብሔር ምንም አይነት casual or contractual እንዲሁ እንደ ነገሩ የሆነና ኮንትራታዊ ግንኙነት ከማንም ጋር አይፈጥርም። እግዚአብሔር ግንኙነት ከፈጠረ የሚፈጥረው ግንኙነት ቃል ኪዳናዊ ነው ብለን የቃል ኪዳናዊ ግንኙነት ተስፋዎችን፣ መርሆችን በእግዚአብሔር ቃል ተመልክተናል። ክብር ለኢየሱስ ይሁን። ዛሬ በማጠቃለያ የምናየው እግዚአብሔር የቃል ኪዳን አምላክነቱ ሌላው መገለጫ፣ ሃሌሉያ፣ እስራኤል ነች። ለእስራኤል ሕዝብና ምድር ባለው የጸና አቋም ይገለጣል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር የቃል ኪዳን አምላክነት ወሳኝና ታላቅ ማሳያ እስራኤል። ክብር ለኢየሱስ ይሁን። አሜን። በዘመናት መካከል በመጽሐፍ ቅዱስ ከተጻፉት ትርክቶች፣ ከዚያም በፊት በተለያዩ መዝገቦች ከሚገኙ መረዳቶች፣ ከመጽሐፍ ቅዱስ መታተምና መሰብሰብም በኋላ በተዘገቡ ልዩ ልዩ ታሪኮች እግዚአብሔር ከእስራኤል ሕዝብና ከእስራኤል ምድር ጋር ባለው መስተጋብር በወሳኝ ሁኔታ፣ በማያጠራጥር ሁኔታ የቃል ኪዳን አምላክነቱን አሳይቷል። ክብር ለኢየሱስ ይሁን። ለአብርሃም በገባው ቃል መሰረት ከጅማሬ እስከ አሁን ድረስ በእስራኤል ሕዝብና ምድር ላይ ያሳየው ታማኝነት፣ ትጋት፣ ትዕግስት፣ ቸርነት፣ ጥበቃ ለቃል ኪዳን አምላክነቱ ትልቅና ወሳኝ ማሳያ ነው። እግዚአብሔር የተመሰገነ ይሁን። አሜን። ሲጀምር እግዚአብሔር ከአብርሃም ጋር በሱም በኩል ስለሚመጣው ሕዝብ በኋላ በአራተኛው ትውልድ እስራኤል ብሎ በስቶ የተገለጠው ሕዝብ፣ በዚያም ለአብርሃም ተስፋ ቃል በሰጠው በተወረሰው ምድር አግባብ ውስጥ እግዚአብሔር ለአብርሃም ብሎም ለእስራኤል የገባው ቃል ኪዳን ዘለዓለማዊ ነው። ዘፍጥረት 17:7 ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳችሁ ለዘላለም ኪዳን አቆማለሁ፣ ለአንተ እና ከአንተ በኋላ ለዘርህ አምላክ እሆን ዘንድ እያለ እግዚአብሔር ቃል ኪዳኑ ዘለዓለማዊ ይዘት እንዳለው ይናገራል። ክብር ለኢየሱስ ይሁን። አሜን። አንዳንድ ጊዜ አንዳንድ መጽሐፍ ቅዱስ አስተማሪና ተንታኞች it's a mere hyperbolic statement ይሉታል፣ ወይም አጋኖ ንግግር ነው ይሉታል። ነገር ግን ይሄንን ንግግር አጋኖ ብለን ተተረጎምነው ከእኛም ጋር የተያያዙ ብዙ ዘለዓለማዊ ልኬት ያላቸው ኪዳኖችንም ጥያቄ ውስጥ ልንከት ነው። አንዱን hyperbolic፣ አንዱን ደግሞ literal፣ አንዱን ትክክል ፊት ለፊት የተባለ ነው ብለን አንዱን ደግሞ እንደው አጋኖ ነው ማለት አንችልም። እግዚአብሔር ከአብርሃም ጋር በሱም በኩል ለእስራኤል የገባው ኪዳን ዘለዓለማዊ ነው። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደም። እግዚአብሔር ከአብርሃም ጋር በገባው ቃል ኪዳን ውስጥ ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 7 ድረስ ባለው ስንመለከት በጣም ወሳኝ የሆኑ አራት ጭብጥ ያላቸው ኪዳኖችን በአብርሃም በኩል ለእስራኤል ገብቷል። ከአብርሃም ጋር ስለ እስራኤልና ለእስራኤል እንደገባ እናውቃለን፣ እናያለን። በዚህ ቃሉን አላነበውም ሰዓት ለመጠቀም። አራት መሰረታዊ የተስፋ ቃሎች በዚህ ኪዳን ውስጥ ለዘላለም ከእስራኤል ጋር በአብርሃም በኩል ገብቷል። አንደኛው posterity፣ የተባረከ ትውልድ፣ blessed posterity፣ የተባረከ ትውልድ ሊሰጠው ገብቷል። እንደገና priesthood ን ወይም ደግሞ ለአሕዛብ ወይም ለሌላው ሕዝብ፣ ለሌላው የዓለም ሕዝብ ደግሞ በረከት የሚሆንበትን ክህነትን ሊሰጠው እግዚአብሔር ተናግሯል። እንደገና ደግሞ የተስፋ ምድር፣ promised land፣ የተስፋ ምድርም ሊሰጠው ተናግሯል። እንደገና protection፣ ጥበቃና ዋስትና ሊሰጠውም ተስፋ አድርጓል። ወደዛ ዝርዝር አልገባም። እግዚአብሔር ከአብርሃም ጋር ስለ እስራኤልና ለእስራኤል የገባውን ቃል ኪዳን በአንድ ተራ እግረ መንገድ የገባው ሳይሆን፣ የሚገርማችሁ በአራት ወሳኝ እና ወደፊት በዝርዝር በምናያቸው ወሳኝ ቦታዎች ላይ እግዚአብሔር ይሄን ኪዳን ፈጥሮ ይሄን ኪዳን ደጋግሞ አጽንቶታል። ክብር ለኢየሱስ ይሁን። ከአብርሃም ጋር በሴኬም፣ በቤቴል፣ በሄብሮን፣ በሞሪያ ተራራ ይሄንን ከአብርሃም ጋር ስለ እስራኤልና ለእስራኤል የገባውን የ posterity፣ የ priesthood፣ የ promised land እና የ protection የእነዚህን አራት ወሳኝ የተስፋ ቃሎች፣ ሃሌሉያ፣ አትሟል፣ አጽንቷል። ስሙ ለዘላለም የተባረከ ይሁን። አሜን በሉ እስቲ በደንብ። ሃሌሉያ፣ አሜን። መጽሐፍም በመጽሐፈ ኢያሱ ምዕራፍ 21 ቁጥር 45 ሲናገር ምን አለ? እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። እግዚአብሔር ለአብርሃም በገባው ቃል ኪዳን፣ በአብርሃም በኩል ለእስራኤልም ባወረሰውና ባጸናው ቃል ኪዳን ሁሉ ነገር ተፈጽሟል። ከትላንት እስከ ዛሬ በታሪክ ሂደትና ትርክት ውስጥ ሁሉ የእግዚአብሔርን የቃል ኪዳን አምላክነት ከእስራኤል ሕዝብና ከእስራኤል ምድር ጋር ባሳየበት ሁኔታ እናረጋግጣለን። እግዚአብሔር የተመሰገነ ይሁን። ነገር ግን አንድ ነገር ልንገራችሁ። እግዚአብሔር ይሄን ሁሉ ያደረገው ከእስራኤል ሕዝብና ከአይሁዳውያን እና ከእስራኤል ምድር ጋር በእንደዚህ አይነት አስተማማኝና የጨከነ ሁኔታ በታሪክ መካከል፣ በዘመናት መካከል፣ በብዙ ነውጦች መካከል ጸንቶ የኖረው እስራኤል በራሱ የተለየ ስለሆነ አይደለም፣ እግዚአብሔር የቃል ኪዳን አምላክ ስለሆነ እንጂ። So what we hear and see፣ በታሪክም በምንም እግዚአብሔር ከእስራኤል ሕዝብና ከእስራኤል፣ ዛሬም ጥቂቱ የምናያቸው፣ ከእስራኤል ምድር ጋር ያደረጋቸው የአብርሃምን ኪዳን ጠባቂነቱ እስራኤል በጎ ስለሆነ፣ እስራኤል በራሱ የተለየ ስለሆነ፣ እስራኤል ከሌላ ሕዝብ የተሻለ ስለሆነ፣ የእስራኤል ምድር ከሌሎች ምድሮች የተለየች ስለሆነች ሳይሆን እግዚአብሔር የቃል ኪዳን አምላክ ስለሆነ ነው። አሜን። ዘዳግም 9:5 ላይ እንዲህ ይላል፣ ምድራቸውን ትወርሳት ዘንድ የምትገባው ይለዋል ለእስራኤል፣ ስለ ጽድቅህና ስለ ልብህ ቅንነት አይደለም፣ ነገር ግን አምላክህ እግዚአብሔር ከፊትህ በሚያጠፋቸው በአሕዛብ ኃጢአት ምክንያት እና አለው ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብ የማለላቸውን ቃል ይፈጽም ዘንድ ነው። What God does to Israel and for Israel፣ ለእስራኤል ሕዝብና ምድር እግዚአብሔር የሚያደርገው ከአብርሃም ጋር ስለ እስራኤል የገባውን ኪዳን በመጠበቅ የቃል ኪዳን አምላክነቱን ለማሳየት ነው። ኢየሱስ ክርስቶስ ያድናል። አሜን። እንግዲህ አለው ቁጥር 6 ላይ፣ አንተ አንገተ ደንዳና ሕዝብ ነህና አምላክህ እግዚአብሔር ይህችን መልካም ምድር ርስት አድርጎ የሰጠህ ስለ ጽድቅህ እንዳይደለ እወቅ። It's not because of your inherent ወይ ከአንተ የሆነ የጽድቅ ወይም ደግሞ ቅንነት ምናምን ስላለህ፣ እንዲያውም አንተ አንገተ ደንዳና ሕዝብ ነህ። እግዚአብሔር ሕዝብ ቢመርጥ እስራኤልን መምረጡ የእግዚአብሔርን ጥልቅ የኪዳን ጠባቂነት፣ የጥልቅ ፍቅርና የምህረት ብዛት ሊያሳይበት እንደመረጠውም ይነገራል። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ አሜን ነው። ሃሌሉያ። እግዚአብሔር የቃል ኪዳን ከእስራኤል በራሱ በሆነ ልዩነት አሁን እንዳነበብኩላችሁ፣ ነገር ግን እግዚአብሔር ቃል ኪዳን አምላክነቱን ለማሳየት ነው። ሮሜ ምዕራፍ 10 ቁጥር 21 ስለ እስራኤል ግን አለ፣ ስለ እስራኤል ሲናገር ቀኑን ሁሉ፣ ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል። Imagine፣ ህዝቡ እኮ በ inherent essence ኡ፣ በውስጣዊ ማንነቱ፣ በነበረው ተፈጥሯዊ ልበለው whatever ማንነት እንዲህ የማይታዘዝ አልፎም ደግሞ የሚቃወም ነው። ነገር ግን እግዚአብሔር የቃል ኪዳን አምላክ ስለሆነ ሁል ጊዜ እነሆኝ ይለው ነበረ። በአብርሃም በኩል ስለ እስራኤልና ለእስራኤል የገባውን ኪዳን በጭካኔ ይጠብቅ ነበር። እግዚአብሔር የተመሰገነ ይሁን። አሜን። እስቲ አሜን በሉ በደም። ሃሌሉያ። እግዚአብሔር የቃል ኪዳን አምላክ መሆኑ ከእስራኤልም ባሻገር በተለይም ደግሞ በአዲሱ ኪዳን በእስራኤል የወይራ ግንድ ውስጥ grafted የሆንን የተጣበቅን ሰዎች ለእግዚአብሔር ቃል ኪዳን አምላክነት መተማመን ይሆንልን ዘንድ ከትላንት እስከ ዛሬ ለዚህ ሕዝብና ለዚች ምድር ባደረገው የጸና የኪዳን አምላክነቱ አቋም እናረጋግጣለን። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደም። ክብር ለኢየሱስ ይሁን። ስለዚህ አሁን የሆነ ስለ እስራኤል ሕዝብና ስለ እስራኤል ምድር የተለየ ነገር ለመፍጠር አይደለም። እግዚአብሔር ግን የቃል ኪዳን somehow በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ያዕቆብን ወደድኩ ኤሳውን ጠላሁ አለ። Period። በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ገና በእናታቸው ማህፀን ሳሉ መልካም ወይም ክፉ እንዲያደርጉ ሳይታወቅ በምንም merit ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ እንኳን እንዲህ መምረጥ ቻለ እግዚአብሔር። አለበለዚያ እኔ አልመረጥም ነበር፣ አንቺ አትመረጭም ነበረ። በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ስራን አይቶ ሳይሆን ገና በእናታቸው ማህፀን ሳሉ መልካም ወይም ክፉ እንዲያደርጉ ሳይታወቅ በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ያዕቆብን ወደድኩ፣ ያዕቆብን ወደድኩ፣ እስራኤልን ወደድኩ። ሃሌሉያ። ያለ እግዚአብሔር ከዚህ ስሌቱ የተነሳ ነው በቃል ኪዳን እውነት በቃል ኪዳን ጥልቀት ከእስራኤል ሕዝብና ምድር ጋር የተገናኘው እስከ ዛሬም የቆመው። ክብር ለኢየሱስ ይሁን። አሜን አሜን ነው። ኢየሱስ ያድናል። አንዳንድ ጊዜ በጣም የሚገርም ነገር እኮ ነው። የሚገርም ነገር ነው። ዓለም በቢሊየን የሚቆጠሩ ህዝቦች እያሏት በእስራኤል ምድር የሚኖሩ 9 ሚሊዮን ምናምን አይሞሉ፣ በዓለም ዙሪያ ከ15 16 ሚሊዮን በላይ ያልሆኑ የአይሁድ ህዝቦች ላይ በጣም የተነጣጠረና ታሪክን ሁሉ ያለፈ ጸረ ይሁዲነት ይሄ በጥላቻ መንፈስ ለምን ሆነ ብለን ብንጠይቅ ከሌሎች አገር የተለየ ትልቅነት የሌላት፣ የተለየ ምንም አይነት ነገር የሌላት ያችን የምታክል ታናሽ አገር የዓለም ጂኦፖለቲካዊ ማዕከል ሆና መታየቷ ምክንያቱ ምንድን ነው ብንል ይሄ ሁሉ ነገር በቀጥታ ከህዝቡ ጋር ወይም ከምድሪቷ ጋር ባለ ምንም አይነት ይሄ ethnic ም ይሁን ፖለቲካዊም ይሁን ኢኮኖሚያዊም ይሁን ጂኦፖለቲካዊም ይሁን ጉዳይ ሳይሆን እስራኤል ህዝቧና ምድሯ የእግዚአብሔር የቃል ኪዳን አምላክነት ማሳያ ምልክት በመሆኗ ነው። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 11 በዚያም ቀን እንዲህ ይሆናል አለ። I think ይሄ በዚያ ቀን የሚለው ቀን አሁን እኛ ያለንበት የምንኖርበት ጊዜ እንደሆነ አስባለሁ። በዚያ ቀን እንዲህ ይሆናል። ምክንያቱም ሳነብላችሁ ይገባችኋል። የቀረውን የሕዝቤን ቅሬታ አለ ከአሶርና ከግብፅ ከጳጥሮስና ከኢትዮጵያ ከኤላምና ከሰናኦር ከሐማትም ከባህርም ደሴቶች ይመልስ ዘንድ ጌታ እንደገና እጁን ይገልጣል ይላል። የተበተነው የእስራኤል ሕዝብ for almost 1800 ዓመት በምድር ሁሉ የተበተነው የአይሁድ ሕዝብ ማለት ነው። እግዚአብሔር በዚያ ቀን እመልሰዋለሁ አለ። ከአሶር፣ ከግብፅ፣ ከጳጥሮስ፣ ከኢትዮጵያ ቤተ እስራኤላውያን፣ ከኤላም፣ ከሰናኦር፣ ከሐማት፣ ከባህርም ደሴቶች ይመልስ ዘንድ ጌታ እንደገና እጁን ይገልጣል። ለምን? ለአሕዛብም ምልክትን ያቆማል። ኢየሱስ ያድናል። ምልክትን ያቆማል። ከእስራኤልም የተጣሉትን ይሰበስባል፣ ከይሁዳም የተበተኑትን ከአራቱ የምድር ማዕዘኖች ያከማቻል ይላል። ወገኖቼ the people of Israel and the nation of Israel is undeniable sign of God's faithfulness። ክብር ለኢየሱስ ይሁን። አሜን። ለዚህ ነው ይሄንን የእግዚአብሔርን ምልክት ለማጥፋት በህዝቡም አቅጣጫ ይሁን በምድሪቱ አቅጣጫ ምድሪቷን ወርሶ ህዝቡንም አጥፍቶ ለመቀመጥና የእግዚአብሔርን ምልክት ለማጥፋት በታሪክ መካከል ብታነቡ እንደዚህ ህዝብ annihilate እስከ ማጥፋት ድረስ ብዙ የተደረገበት ከሶስተኛው ክፍለ ዘመን ከክርስቶስ ልደት በፊት በአሌክሳንድሪያ ግብፅ ከነበረው አይሁድን አጥፉ አዋጅ ጀምሮ፣ ከዚያም በፊት በሃማ ከተነገረው አዋጅ ጀምሮ እስከ አሁን ድረስ፣ አሁንም ደግሞ modern antisemitism አለ። እስከ አሁን ድረስ ጸረ ይሁዲነት ይሄን ህዝብ systematically ከተለያየ ነገር ለማግለል፣ ለማጥፋት፣ degrade ለማድረግ የሚደረገው ነገር ቀጥታ ከህዝቡ ጋር ያለ ልዩ ጥላቻ አይደለም፣ ወይም የተለየ ነገር ስላለ አይደለም። ነገር ግን በዚህ ህዝብ መካከል እግዚአብሔር በአብርሃም ኪዳን በኩል የሰጠውን ኪዳን ታማኝነቱን እየጠበቀ እንደሚኖር ማሳያ ምልክት ስለሆነ ነው። ክብር ለኢየሱስ ይሁን። ምድሪቷንም በታሪክ መካከል ከ526 ጀምሮ፣ ከባቢሎን ጀምሮ 10 empire ኦች እየተፈራረቁ ምድራቸው ሊያረጓት የተለዋወጡበት ምክንያት ይቺን የእስራኤልን ምድር እግዚአብሔር ለእስራኤል ልጆች እንደሰጣቸውና በዚያም እንደተከላቸው እንደሚተክላቸውም የተናገረውን ያን የቃል ኪዳን አምላክነቱን ማሳያ ምልክት ለማጥፋት ነው። እግዚአብሔር ግን የቃል ኪዳን አምላክ ነው። በ16ኛው ክፍለ ዘመን የፈረንሳይ ንጉሥ ሌዊ 14ተኛ የታወቀው የ mathematics ና የፊዚክስ ሊቅ የነበረውን ፕሌዝ ፓስካልን እንዲህ ብሎ ጠየቀው። ክርስቲያን scientist ነው፣ ታውቁታላችሁ። ፓስካል የ probability theory በ maths ያወጣው፣ እንደገና ደግሞ ስለ pressure ምናምን የተናገረው ኢንጂነሮቹ ታውቁታላችሁ። ጠየቀው። ምን አለው? የእግዚአብሔርን proof አድርግልኝ አለው። "Give me the proof of God" አለው። ከዛም እንዳለው ታውቃላችሁ፣ ንጉሥ ሆይ አይሁዳውያን ናቸው አለው። ክብር ለኢየሱስ ይሁን። ያ ህዝብ በተለየ ሁኔታ እግዚአብሔር በአብርሃም በረከት ምክንያት የሚያደርገውና የሚያደርግለትን ነገር በመመልከት ይሄ ሰው ለዚያ ንጉሥ የእግዚአብሔርን ታላቅነት፣ ታማኝነት፣ የቃል ኪዳን አምላክነት ማሳያ እንዲህ እየተጠላ፣ እንዲህ እየተገፋ፣ systematically persecute እየተደረገ፣ ነገር ግን የሚገርማችሁ እኮ ከ1901 እስከ 2017 ወደ 900 የ Nobel Prize ሽልማቶች ለሳይንቲስቶች፣ ለኪነ ጥበብ ሰዎች፣ ለሰላም ሰዎች ተሰጥቷል። እስከ 2017 በተደረገው ጥናት ከዚያ ውስጥ ከ197 በላይ ወይም ከ22% በላይ የ Nobel Prize የተሸለሙት አይሁዳውያን ናቸው። ከ8 ቢሊየን ህዝብ 15 ሚሊየን የሚሆነው ማለት ነው። Think ይሄ ከምን የመጣ ይመስላችኋል? Do you think የሆነ inherent የሆነ ነገር? No። እግዚአብሔር እባርካለሁ ስላለ፣ እባርካለሁ ስላለ፣ ክብር ለኢየሱስ ይሁን። እግዚአብሔር በአብርሃም በረከት ውስጥ ለእስራኤል የተናገራቸው በረከቶች፣ ቅድም ያልኳችሁ አራት ጭብጥ ያላቸው በረከቶች ስላሉ ያንን በማጽናት ቃል ኪዳን አምላክነቱን እየገለጠ ስለሆነ ነው። ክብር ለኢየሱስ ይሁን። አሁንም እግዚአብሔር በቃል ኪዳን አምላክነቱ ጸንቶ ይቀጥላል። ክብር ለኢየሱስ ይሁን። ኧረ አሜን። እኔ አልተሰማኝም፣ አልተሰማኝም። ሃሌሉያ። እንዳልኳችሁ ነው። መጽሐፈ አስቴር ምዕራፍ 3 ከቁጥር 8 ጀምራችሁ ሃማ በአርጤክስስ ምድር ተበትነው የነበሩትን እስራኤላውያን የይሁድ ልጆች፣ ሴቶቹ፣ ሕፃናቶች በአንድ ቀን እንዲደመሰሱ አዋጅ እንዳወጣ፣ በታሪክ መካከል ቅድም ከነገርኳችሁ ጊዜ ጀምሮ በጣም በአሰቃቂ ሁኔታ ከየትኛውም ethnic group፣ ከየትኛውም ሕዝብ በተለየ ሁኔታ የተገፉ፣ የተሰደዱ፣ half of their population በ4 ዓመት ጦርነት፣ እነሱም ባልተዋጉበት ጦርነት፣ ጀርመንና ሌላው የአውሮፓ አሜሪካ ባደረጉት ጦርነት 6 ሚሊዮን አይሁዳውያን፣ half of them ማለት ነው፣ እንዲያውም ከዛ በላይ በ4 ዓመት ያልቁ ዘንድ የሆነበትን ነገር ስትመለከቱ ይሄ ጥላቻ ምንድን ነው? እግዚአብሔር እነዚህ ጥቃቶች ያው ከአብርሃም ጋር የገባው ኪዳን conditional ነው። እነሱ ከመገረዝ ጀምሮ በሙሴ ሕግ ባለፈላቸው ሕግ ታማኝ ሆነው ከጠበቁ እግዚአብሔር ይጠብቃቸዋል። ነገር ግን አሳልፎ ይሰጣቸዋል፣ ይቀጣቸዋል። Whereas ግን እንዲጠፉ ግን አይፈልግም። የእግዚአብሔር ቃል ሲናገር እስክትጠፋ ድረስ አልጣላህም እያለ ለእስራኤል ኪዳኑን ያጸናለታል። ክብር ለኢየሱስ ይሁን። ለምን? ምልክት ስለሆኑ ነው። የቃል ኪዳን አምላክ ምልክት ስለሆኑ ነው። ኢየሱስ ያድናል። ደግሞ ምልክቱ የወቅቶች ብቻ አይደለም፣ የሆኑ ጊዜ አይደለም። ልክ ነው። እግዚአብሔር ለአብርሃም የተናገረው እነዛ ቃል ኪዳኖች conditional ናቸው። ከአብርሃም ዘር የሚጠበቅ ነገር እንዳለ ከመገረዝ ስርዓት ጀምሮ ብዙ ብዙ በሙሴ የተሰጡትን አስርቱን ትእዛዛት፣ የ ceremonial laws፣ የአምልኮ ህጎች፣ social laws፣ እነዚህ ማህበራዊ ህጎችን ሁሉ በመጠበቅ ውስጥ እነዛ በረከቶች እንደሚመጡለት ይናገራል። እንደዛ ሳይተላለፉ ሲቀሩ ደግሞ እግዚአብሔር ይቀጣቸዋል፣ ቀጥቶ ደግሞ ይመልሳቸዋል። ምልክት ስለሆኑ ግን ቃል ኪዳን አምላክነቱን ጠብቆ ይይዛል። እግዚአብሔር የተመሰገነ ይሁን። አረ አሜን። ኢየሱስ ክርስቶስ ያድናል። አሜን፣ ሃሌሉያ። ለአብርሃም እግዚአብሔር እንደማለለት በሱ ዘር በእስራኤል በኩል ለምድር በረከት እንደሚሆኑ፣ እባርክሃለሁ ለበረከትም ትሆናለህ፣ ዘርህ ለአሕዛብ በረከት ይሆናል እንዳለው፣ እንዳልኳችሁ በብዙ አይነት ሁኔታ የተባረከ ሕዝብ እንደሆነ እናውቃለን። ከሁሉ በላይ ግን በእስራኤል ሕዝብ በኩል፣ ሃሌሉያ፣ በአብርሃም ዘር በኩል ከዚህም የኪዳን በረከት የተነሳ ለአሕዛብ ሁሉ በረከት ከነሱ መካከል ወጥቶ የተሰጠን አንድ አለ። መጽሐፍ ቅዱስ እንዲህ ይላል። ሃሌሉያ። ሮሜ 9:4፣ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግ መሰጠትም የመቅደስም ስርዓት የተስፋውም ቃላት ለእነርሱም ናቸው፣ አባቶችም ለእነርሱ ናቸው። ከእነርሱም ክርስቶስ በስጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ሃሌሉያ። ዕብራውያን 2:16 የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም ይላል። ኢየሱስ ያድናል። በሳይንስ፣ በቴክኖሎጂ፣ በ agriculture፣ በብዙ ሁኔታ ብታነቡ ከእስራኤል ምድር ከአይሁዳውያን ሕዝብ የወጡት inventions ብዙ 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 ለዓለም በረከት የሆኑባቸው፣ አሁን እንዳልኳችሁ Nobel Prize contribute ላረገ ሰው ነው የሚሰጠው። 22% በእነዚህ ዓመታት ከተሰጡት እነሱ ሲሆኑ ምን ያህል contribute አድርገዋል? በሳይንሱ፣ በ art ኡ፣ በስነ ኪኑ፣ በጥበቡ፣ በተለያየ ሁኔታ። ከሁሉ በላይ ግን ከአብርሃም ዘር ከዚህ ኪዳን የተነሳ ለዓለም ሁሉ በረከት የሆነው ክርስቶስም ከእነርሱ ነው በስጋ የመጣው። እስቲ አሜን በሉ በደም። ኢየሱስ ያድናል። እግዚአብሔር በዘርህ አሕዛብ ሁሉ ይባረካሉ ሲለው ስለ ክርስቶስ እንደተናገረ ገላትያም መጽሐፍ ይናገራል። ኢየሱስ ያድናል። የቃል ኪዳን አምላክ ስለሆነ ነው። ታማኝ፣ ታዛዥ፣ ተቀባይ፣ ልበቅን ሕዝብ ስለሆነ አይደለም። የኪዳን አምላክ ስለሆነ ከዚያ አንገተ ደንዳና ሕዝብ ዘር ውስጥ እግዚአብሔር የዓለም መድህን የሆነውን ክርስቶስን በስጋ አመጣ። ለምን? የቃል ኪዳን አምላክ ስለሆነ። And this asserts to me፣ ለእኔ ይሄ የሚነግረኝ ነገር አለ። ከኔ ጋር በክርስቶስ ደም በገባው በአዲሱ ኪዳን፣ actually አዲሱ ኪዳን በኋላ በጥቂቱ እመጣበታለሁ። አዲሱ ኪዳን እግዚአብሔር እስራኤልን ወደዛ ወርውሮ ከሌላ ሚስት ጋር የተጋባበት ኪዳን አይደለም። እግዚአብሔር ሚስት አይለውጥም። ክብር ለኢየሱስ ይሁን። እግዚአብሔር ግንድ አይለውጥም። ዕብራውያን ምዕራፍ 8 ላይ፣ ትንቢተ ኤርሚያስ ምዕራፍ 33 33 ላይ፣ ዕብራውያን ምዕራፍ 8 ቁጥር 8 ላይ እንደሚለው እንግዲህ አለ፣ አሁንም ከእስራኤል ከያዕቆብ ቤትና ከይሁዳ ቤትና ከእስራኤል ቤትና ከይሁዳ ቤት ጋር፣ ከያዕቆብ ቤት ጋር አዲስ ኪዳን የምገባበት ዘመን ይመጣል ይላል። ከማን ጋር? ከእስራኤልና ከይሁዳ ቤት ጋር፣ ከያዕቆብ ቤት ጋር አዲስ ኪዳን የምገባበት ዘመን ነው። አዲሱ ኪዳን እዛ ቤት ውስጥ ነው። ነገር ግን የአዲሱ ኪዳን terms መስፈርት ግን ሰፋ አለ። ሃሌሉያ። ያው ግንድ አለ፣ ያው ዛፍ አለ። ሮሜ ከ9 እስከ 11 ብታነቡ ያው ዛፍ አለ፣ ያው ግንድ አለ። በአብርሃም ኪዳን የተመሰረተ፣ በአብርሃም ኪዳን ስር የያዘ ያ ዛፍ አለ። እግዚአብሔር አዲስ ኪዳን አደርጋለሁ አለ። አሁን ክብር ለኢየሱስ ይሁን። በዚህ በአብርሃም ኪዳን ተስፋ ውስጥ ልክ በአብርሃም ኪዳን እንደ ጨንከኩት የኪዳን አምላክነቴን እገልጥለት ዘንድ አሕዛብ ሁሉ በክርስቶስ ኢየሱስ ያመነ ወደዚህ ዛፍ ቅርንጫፍ ሆኖ ይገባል። በክርስቶስ ኢየሱስ ያላመነ የዚህ ቅርንጫፍ አካል የሆነ፣ በአብርሃም በዘሩ በስጋው የአብርሃም ልጅ የሆነ በክርስቶስ ካመነ እዚያው ይቀጥላል አለ። ካላመነ ግን ተቆርጦ ይወጣል። ያመነው ይገባል። ሲያምን ደግሞ ተመልሶ ይተካል። ክብር ለኢየሱስ ይሁን። እግዚአብሔር ሌላ ቤት አልጀመረም፣ ሌላ ሚስት አላገባም። በዚያው በአብርሃም ኪዳን በተመሰረተው በይሁዳ እና በእስራኤል ቤት ውስጥ ለዛው ኪዳን ወራሾች እንድንሆን፣ የአብርሃም ተስፋ ቃልና ኪዳን ተጠቃሚዎች በመንፈስ እንድንሆን በክርስቶስ ያመንን በዚያው፣ ሃሌሉያ ሃሌሉያ፣ የወይራ ዘይት በሚያመነጨው በተባረከው ዘር፣ በተባረከው ስር ላይ ባለው ግንድ ተተክለናል። ክብር ለኢየሱስ ይሁን። አሜን በሉ እስቲ በደንብ። ስለዚህ ልባችሁ ይሙቀው። ለአብርሃም የተማለውን የምድር ቃል ኪዳን ጠብቋል ስላችሁ በክርስቶስ ደም የታተመውን በዚያው ኪዳን ወራሾች እንድትሆኑ በክርስቶስ ደም የታተመውን ያን ኪዳን ለእናንተም ሳያወላውል ይጠብቃል ማለት ነው። ሃሌሉያ! ኧረ አሜን በሉ እስቲ በደንብ። ኢየሱስ ያድናል። እኔና እናንተም ገላትያ ምዕራፍ 3 እንደሚል፣ ሃሌሉያ፣ በእምነት የአብርሃም ልጆች ሆነናል። እሱ በመስቀል ላይ እርግማን ሆኖ የአብርሃም ተስፋ ወራሾች እንድንሆን ወደዚህ ኪዳን graft in አድርጎናል፣ አስገብቶናል። ኢየሱስ ያድናል። ለአብርሃም የተናገራቸው በረከቶች ሁሉ በክርስቶስ ኢየሱስ በኩል ለእኛም የመንፈስ ርስት ሆነው ታውጀዋል። And hell or high water እግዚአብሔር ያንን ኪዳን ለእኔና ለቤቴ ሊጠብቅ ለዘላለም ይጸናል። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እስቲ አሜን በሉ በደንብ። እኔ አልተሰማኝም። አሜን በሉ እስቲ በደንብ። ክብር ለኢየሱስ ይሁን። አሜን። እንዳልኳችሁ እግዚአብሔር የተባረከ ትውልድ ለአብርሃም ኪዳን ሰጥቶታል። እኔም ደግሞ በክርስቶስ ኢየሱስ በማመን የአብርሃም በረከት ውስጥ፣ የአብርሃም ተስፋ ቃል ውስጥ፣ ኪዳን ውስጥ ተተክያለሁ። ስለዚህ እኔም ከኔም በኋላ ያለው I have been promised a blessed posterity። ሽባ የሆነ የተጥመለመለ ትውልድ አይደለም ከኔ የሚወጣው፣ ለአሕዛብ በረከት የሚሆን፣ ለትውልድ በረከት የሚሆን፣ የምድር ፈውስ የሚሆን፣ የቤተ ክርስቲያን ታድሶ የሚሆን። ኧረ አሜን በሉ እስቲ በደንብ። ምክንያቱም the Lord has shown his faithfulness to the worst of people። በጣም አንገተ ደንዳና ለሆነ ህዝብ ታማኝነቱን አሳየ። እኔማ በክርስቶስ ፍቅር እያመለኩት፣ እየተገዛሁለት፣ እየወደድኩት እንዴት አብዝቶ ኪዳኑን በእኔ ያጸና። እግዚአብሔር የቃል ኪዳን አምላክ ነው። ሃሌሉያ! ኧረ አሜን በሉ እስቲ በደንብ። እጆች ከፍ ይበሉ። አንድ የዚህ ዓለም ጸሐፊና ፈላስፋ ነው የተጠየቀውና በታሪክ ከ prehistoric time ጀምሮ በተጻፉትም ታሪኮች በዓለም ላይ ትልቅ contribution የፈጠረ አካል ማን ነው ሲሉት፣ ሃሌሉያ፣ the innumerable contribution to the present, to the world በታሪክ ሁሉ አለ፣ Christ and his church። ክርስቶስና ክርስትና አለ፣ ክርስቶስና Christianity በዓለም ላይ የሰጡትን ተጽዕኖ የሚያክል የትኛውም ፈላስፋ፣ የትኛውም የጦር አለቃ፣ የትኛውም ንጉሥ፣ የትኛውም የሃይማኖት መሪ፣ የትኛውም አካል አላደረገውም ማለት this is an undeniable fact። ይሄን አማኝ አይደለም ያለው። ኢየሱስ ያድናል። ከፍ አድርጉ እጆች። ይኸውላችሁ አሁን ስለ እስራኤል ስለ ምናምን አይደለም የምናወራው። ክብር ለኢየሱስ ይሁን። እሱን ነው የምናወራው። የእስራኤልን አምላክ፣ የቃል ኪዳን አምላክ ነው። የቃል ኪዳን አምላክ ነው። የቃል ኪዳን አምላክ ነው። በስጋ ተስፋ ይሄን ኪዳን ጠብቆ በአብርሃም ኪዳን ውስጥ እግዚአብሔር ከአብርሃም የተወለደ የዘላለም ሕይወት ያገኛል አይደለም ያለው። በአብርሃም ኪዳን ውስጥ የተቀመጠ የዘላለም ሕይወት ኪዳን አልሰጠም። በአብርሃም ኪዳን ውስጥ በዛ ውስጥ በአብርሃም ኪዳን የሰጠው የዘላለም ሕይወት ጭብጥ ግን ያለው በዘርህ አሕዛብ ይባረካሉ፣ በእምነት የሆነውን፣ በእምነት የሆነውን። ስለዚህ አሁን አንድ ሰው የአብርሃም ዘር እስራኤላዊ ሆኖ ስለተወለደ የዘላለም ሕይወት ያገኛል፣ አዲስ ፍጥረት ይሆናል የሚባል ነገር የለም። መሆን ከፈለጉ በመሲያቸው ይመኑ ነው ያለው። ክብር ለኢየሱስ ይሁን። አሜን። ቤታቸው ነው። ቤታቸው የመጣው ከነሱ ወገን የመጣውን መሲህ ከተቀበሉ እዚያው ባሉበት ቅርንጫፍ ላይ ያፈራሉ፣ የዘላለም ሕይወት ያገኛሉ። ካላመኑ ተቆርጦ ይወጣሉ፣ ሲያምኑ ይገባሉ። በእነሱ ቦታ ደግሞ ያመነ አሕዛብ ይገባል። ክብር ለኢየሱስ ይሁን። የአብርሃም ኪዳን ተካፋይ ይሆናል። እግዚአብሔርም በኪዳን አምላክነቱ ይሄን ተስፋ ሊያስፈጽም በሕይወት ዘመን ሁሉ ይተጋልሃል። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። እግዚአብሔር ለአብርሃም ዘፍጥረት 15:18 ላይ በዚያ ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቅ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህች ምድር ለዘርህ ሰጥቻለሁ አለ። ኢያሱ 21:43 ላይ እግዚአብሔር ይሰጣቸው ዘንድ ለአባቶቻቸው የማላቸውን ሁሉ ምድር ለእስራኤል ሰጠ፣ ወረሷትም ይላል። ተስፋ አደረገ፣ ሰጣቸው። ከዚያ በኋላ ግን በታሪክ መካከል ወገኖቼ ያችን ምድር ከእስራኤል እጅ አውጥቶ የራሱ ለማድረግ ያልጣረ የለም። ልንገራችሁ፣ ከ586 ከክርስቶስ ልደት በፊት ጀምሮ እስከ 1948 ድረስ ለ2500 ዓመታት አካባቢ ባቢሎናውያን፣ የፋርስ ነገስታት፣ የግሪክ ነገስታት፣ የሮማን ነገስታት፣ የቤዘንቲን ነገስታት፣ የአረብ Islamic Empire፣ Catholic Crusaders፣ Mamluks፣ Ottoman Turks፣ British Empire ከ10 በላይ የሆኑ ለሺህ ዓመታት የእስራኤልን ምድር የራሳቸው አድርገው ታግለዋል። እግዚአብሔር ግን፣ ሃሌሉያ፣ በ1948 በአንድ ቀን እንዲህ እንደሚል ቃሉ ትንቢተ ኢሳይያስ 66:8፣ ከቶ እንዲህ ያለ ነገር ማን ሰምቷል? እንዲህ ያለ ነገር ማን አይቷል? በውኑ አገር በአንድ ቀን ታምጣለች ወይስ በአንድ ቀን ሕዝብ ይወለዳልን? ጽዮን እንዳመጠች ወዲያው ልጆቿን ወልዳለች። በአንድ ቀን ስብሰባ እስራኤል የምትባል አገር reborn አረገች። ክብር ለኢየሱስ ይሁን። እስቲ አሜን በሉ በደም። ምክንያቱም ያችን ምድር ለአብርሃም ዘር ስለሰጠ እግዚአብሔር፣ ክብር ለኢየሱስ ይሁን። ተበትነው ቢኖሩም 10 ኃያላን፣ ለዛውም እኮ የሚገርማችሁ እኮ የተለየ የተፈጥሮ እንትን የላትም፣ የተለየ ውሃ የላት፣ የተለየ አየር፣ የተለየ ምንም ነገር። እኔ ሄጃለሁ ከአንድም ሁለቴ፣ ምንም የላትም የተለየ ነገር። ልዩነቷ አምላክ ነው። ክብር ለኢየሱስ ይሁን። ልዩነቷ እግዚአብሔር የቃል ኪዳን አምላክነቱ ምልክት ምንም ይሁን አለ። ሃሌሉያ። እግዚአብሔር ተመልሼ ኪዳኔን አጸናለሁ። ዛሬም መቼም እኛ ሺህ ዓመት ስለማንኖር ሺህ ዓመት የሚያስቆጥር መወረስ፣ መበዝበዝ፣ መበተን የለብንም። ነገር ግን እግዚአብሔር የቃል ኪዳን አምላክ ስለሆነ ከሺህ ዓመታት በኋላ እስራኤልን በምድራቸው restore ያረገ፣ የሰጣቸውን የምድር ተስፋ ቃል ያወረሰ አምላክ አንተ ምንም ቢዘገይ፣ ምንም ቢዘገይ፣ ከፍ አድርጉ፣ ምንም ቢዘገይ፣ ተነቅለህ ብትወሰድ፣ እዚያ ብትወረወር፣ እግዚአብሔር ግን ወደ ርስትህ ይመልስሃል። Because አሳየህ፣ አሳየህ። ለዚህ አንገት እንዳናስ ስለ አብርሃም ኪዳን ብሎ ይሄን ካደረገ ለአንተ ደግሞ በክርስቶስ ደም ማህተም በማይሻር ሕያው ቃል፣ ክብር ለኢየሱስ ይሁን። ለዚህ ቃል ኪዳን ወራሽ ካደረገ እጆቻችሁን፣ የትም ትመለሳለህ፣ ትመለሳለህ። ስፍራ ላይ እግዚአብሔር ተስፋ ባደረገልህ ከፍታ ላይ ትተከላለህ፣ ተራራ ላይ ትተከላለህ። ኢየሱስ ክርስቶስ ያድናል። ኧረ አሜን አሜን በሉ እስቲ በደምብ። ሃሌሉያ። ብዙ ጊዜ የመጽሐፍ ቅዱስ ተቃዋሚዎች እስራኤል ምናምን ይባላል። በታሪክ ብዙ ተብሏል። የግብፅ ጽሁፎች፣ ታሪክ ጽሁፎች፣ የኢራቅ ታሪክ ጽሁፎች ላይ እስራኤል እና የእስራኤል ንጉሶች እንደነበሩ ይናገራል። ነገር ግን ለብዙ ዓመታት ያቺ አካባቢ በእስራኤል ምድርነት አትታወቅም። ከዛም በኋላ ከክርስቶስ ልደት በኋላ በ135ኛው ዓመተ ምህረት ሄድሪያን የሚባል የሮማን ቄሳር እስራኤላውያን፣ በኢየሩሳሌም የሚኖሩ እስራኤላውያን ማዕበል ስላስነሱበት እነሱን ከጨረሰ በኋላ አገሪቷን ፓለስቲና አላት። ከዚያ ከ135 የክርስቶስ ልደት በኋላ ነው ፓለስታይን፣ ፓለስቲና የሚለው የምድር ስያሜ። ከዚያ በፊት በታሪክም በመጽሐፍም እስራኤል ነበረች ምድሯ። ክብር ለኢየሱስ ይሁን። የሚገርማችሁ ከብዙ ሺህ ዓመታት በኋላ እግዚአብሔር በአንድ ቀን፣ በአንድ ቀን እስራኤል ብሎ ያችን ምድር ለሕዝቡ አወረሰ። ኢየሱስ ያድናል። አሁን ከአንድ ሶስተኛ፣ እግዚአብሔር ለአብርሃም promise ካረገለት አንድ ሶስተኛውን ያህል እንኳን አልወረሱ። ከዛ በፊት British Empire በ Balfour Declaration እስራኤላውያን መጥተው ያቺ ምድር ላይ እንዲኖሩ ሲያስብ የነበረውን እንኳን ዊንስተን ቸርችል የሁሴን family የሚባሉትን የጆርዳን ንጉሶችን appease ለማድረግ በዮርዳኖስ ወንዝ መካከል መስመር Trans Jordan፣ ይሄ ዮርዳኖስ ነው፣ ይሄ ደግሞ እስራኤል ነው፣ በቃችኋል ብሎ ቆርጦ አስቀምጦታል። ነገር ግን እውነተኛው የአይሁድ ንጉስ፣ አሜን በሉ እስቲ በደምብ፣ የዘላለም የአይሁድ ንጉስ ኢየሱስ በመጣ ጊዜ ያ ሁሉ ርስት ይወረሳል። ጉልበት ሁሉ ለዚያ የአይሁድ ንጉስ ይንበረከካል። የአይሁድ ንጉስ ብለው በቀራንዮ መስቀል ላይ ያንጠለጠሉት ይሰግዱለታል። አሕዛብ ሁሉ ይሰግድለታል። ምላስ ሁሉ ጌትነቱን ያውጃል። ኢየሱስ ያድናል። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና እግዚአብሔር የቃል ኪዳን አምላክ ነው። የተወረሰብኝ ርስት ይመለሳል። እንዴት? ለምን ካሉ እስራኤልን ተመልከት። ሺህ ዓመታት አስቆጥሮ እግዚአብሔር ሰብስቦ ምድር ካረጋችሁ፣ ልንገራችሁ፣ በአንድ ቀን የሆነ ነገር ይወለዳል። በአንድ ቀን፣ በአንድ ቀን፣ በአንድ ቀን፣ በአንድ ቀን፣ በአንድ ቀን። ኢየሱስ ክርስቶስ ያድናል። ሃሌሉያ፣ ሃሌሉያ። እስራኤል ለአብርሃም እንዳልኳችሁ ነው፣ እነዚህን ሁሉ ተስፋ ቃል ሰጥቷል። ደግሞ አለው የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ ብሎ ዋስትናና ጥበቃም ሰጥቶታል። አንተን የሚነካ የዓይንህን ብሌን ይነካል ብሎ። እስቲ አሜን በሉ። አሁን ምን መሰላችሁ፣ እኔ የሆነ እስራኤልን ለማንቆለጳጰስ እንደምናገሩ እንዳይመስል ነው። ግን የእስራኤልን አምላክ ግን አንቆለጳጵሰዋለሁ። I don't care about who that የነዚህ፣ I don't even try to be politically correct። እንደው ሰው እንዲመስለው እንዲጣፍጠው ለማድረግ አልሞክር። እስራኤልን እግዚአብሔር የጠበቀበት በ1948 ምድራቸውን ወረው በገቡ ማግስት ገና የእስራኤል ጦር ሰራዊት ሳይቋቋም ሚሊሻ ብቻ ሆኖ የተሰደደ ቆመ ጠብቀኝ መሳሪያ ይዘው ስድስት የአረብ ሀገሮች ወረሯቸው። ስድስት በታንክ በምናምን። እንዲያውም ሲናገሩ ምን አሉ? ዞር ብሎ የመጣው ሰራዊት ሽንቱን ቢሸና አሉ እስራኤል ሰራዊትን ይዞ ባህር ያገባዋል አሉ። እንኳን ተኩሶ ሰብሰብ ብሎ ቢሸና ባህር ያስገባዋል ያሉትን። ኧረ አሜን። አንድ እንዲያውም document አለ የሚገርማችሁ፣ ሳሚ ሞባይድ የሚባል የ Syrian political analyst ስለዚያ የ1948ቱ ሽንፈት ሲናገር ምን አለ? The rivalries were a major problems because they are resulted in poor command, lack of transparency and ultimate failure. ለምን ሲባል it is claimed Arab leaders fought against each other for land and glory. በመካከላቸው ጠብ ተፈጠረ። እግዚአብሔር ደግሞ በሕዝቅኤል 38:21 ላይ በተራሮች ሁሉ በእነርሱ ላይ ሰይፍን እጠራለሁ፣ የሰውም ሁሉ ሰይፍ በወንድሙ ላይ ይሆናል ይላል ጌታ እግዚአብሔር። ለእስራኤል ለመጠበቅ የገባውን ኪዳን ፈጸመ። እርስ በርሳቸው ተባልተው ጠፉ። ኧረ አሜን። አንድ documentary ነበረ ዴይስታር ቴሌቪዥን ላይ ይታይ ነበረ እና አንድ ሰው በእነዚህ ጦርነቶች በ48ቱ በ67ቱ ኢየሩሳሌምን የማስመለስ ጦርነት የተደረጉ ተአምራቶችን ይዘግባል። ያን ጊዜ ከነበሩ ወታደሮች ጋር እያነጋገረ እና አንድ በጣም የገረመኝ ምስክርነት አንድ ጊዜ አለ 10 ምናምን እንሆን የእስራኤል ወታደሮች በዚያ ጦርነት፣ የስድስቱ ቀን ጦርነት ይሁን የ48ቱ አላውቅም፣ ብቻ የስድስት ቀኑ መሰለኝ፣ እና በጣም ተከበብን አለ። በጣም outnumbered ሆንን አለ። ከባድ መሳሪያ ይዘዋል እና ብዙ ናቸው አለ። በመቶዎች የሚቆጠሩ ናቸው። እኛ 10 ነን አለ። መሽገናል። ይተኩሳሉ፣ ትንሽ እንተኩሳለን፣ እንደበቃለን። በቃ ከዛ በኋላ ሃሌሉያ እየጮሁ ይመጣሉ አለ። በቃ በመቶዎች የሚቆጠሩ ናቸው፣ እየተኮሱ ይመጣሉ። እኛ 10 ነን፣ ተኩሰን አንጨርሳቸውም። ያው በቃ ምን ተባባልን፣ ለአገራችን ነጻነት ተኩሰን እንለቅ ባልንበት ሰዓት አለ ድንገት ጸጥ አለ ተኩሱ አለ። ቀና ብለን ስናይ አለ ኢብራሂም ኢብራሂም እያሉ ይሮጣሉ ሰዎች አሉ። በኋላ ከሮጡት የአረብ ወታደሮች ጋም ሲነጋገር ይሄ ሰው ምን ሆናችሁ ነው የሸሻችሁ ሲል ከኋላ Father ኢብራሂምን አየነው፣ አብርሃምን አየነው። ስለዚህ እንዴት ብለን እንቅረብ አሉ። እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። በስጋ ለገባው ኪዳን ይሄን ያህል ታማኝ ከሆነ በክርስቶስ ደም እንዴት ነው አንተን አሳልፎ? እጆቻችሁን ከፍ አድርጉ። እጆቻችሁን እስራኤልን የሚጠብቅ በሉ እስቲ አይተኛም፣ አያንቀላፋም። እናንተን የሚነካ የዓይኔን ብሌን ይነካል። በ1967፣ 1973ቱ ጦርነቶች ወገኖቼ ምንም የማይመጣጠን ኃይል በሌለበት እግዚአብሔር እንዴት አድርጎ የአሕዛብን ክንድ እያስነሳ እንደታደጋቸው አሁን በ2016 እንዲህ December 2016 ላይ አይሲስ ወደ ጎላን ሃይትስ ወደ እስራኤል ምድር ለመግባት ተደራጅቶ ሲመጣ እንዲህ ይላል። A strange storm cloud, dust and rain፣ አቧራና ዝናብ የተቀላቀለበት እንግዳ የሆነ storm cloud መጥቶ በእስራኤልና በአይሲስ መካከል ገብቶ በሲሪያ border እስራኤል የነዛ ሰራዊት ወደ ጎላን ሃይት እንዳይሻገሩ ቆመ። ሃሌሉያ። ምን ይላል? Reports say that the storm stopped on the border of Syria and was unable to enter Israel's Golan Heights area. Many believe God intervened on behalf of Israel.
ሃሌሉያ! ኢየሱስ ያድናል። አሁን እኔ ለእስራኤል አይደለም የማወራው፣ እንዲህ ነው አምላካችሁ ልል ነው። ለሚገፋው፣ ለማይታዘዝ፣ ለሚቃወመው ሕዝብ እንዲህ የሆነ የኪዳን አምላክ፣ በደሙ ለተዋጀን፣ በክርስቶስ የዘላለም ኪዳን በደሙ ማህተም ልጆቹ የአብርሃም ልጆች የተደረግን ለእኛማ እንዴት! ስለዚህ አሁን ስለ እስራኤል ምናምን ሲወራ እንትን አታርጉት፣ ምድር አውርዳችሁ አታርመጥመጡት ጉዳዩ። ክብር ለኢየሱስ ይሁን። ከሌላው ህዝብ፣ ከማንም አገር ህዝብ የተለየ ሌላ ስሜት አይደለም እንደ ግለሰብ ያለኝ፣ ግን በእስራኤል ህዝብ መባረክ፣ መጠበቅ፣ በምድሪቷ መጽናት፣ መቆም ውስጥ የሚታየኝ የቃል ኪዳን፣ anything God does for Israel, it never justifies። ምንም ነገር ስለ እስራኤል ህዝብና መንግስት፣ ስለ እስራኤል ምናምን የሚያጸድቀው ነገር የለም። አንድ ነገር ነው justify የሚያደርገው፣ የእግዚአብሔር ድርጊት። እግዚአብሔር የቃል ኪዳን አምላክ ነው። ኢየሱስ ያድናል። ስንቶቻችሁ ታዲያ የአብርሃም ርስት ወራሾች እንደሆናችሁ ታምናላችሁ? ይኸው አምላካችሁ እግዚአብሔር፣ አምላካችሁ እግዚአብሔር በክርስቶስ ባለማመናቸው ከግንዱ ቆርጦ ያወጣቸውን እስራኤላውያን እንኳን ለአብርሃም ስለማለለት ስለነዛ ኪዳኖች በምድር ጉዳይ፣ በምድራቸው ጉዳይ፣ በህዝብነታቸው ጉዳይ፣ በተነገረው በረከት ጉዳይ ከነሱ ጋር ታማኝ ሆኖ ይቀጥላል። የዘላለም ህይወት ግን በክርስቶስ በማመን ነው። ልክ ሲያምኑ ተመልሰው ይገባሉ። ክብር ለኢየሱስ ይሁን። አሜን። ኢየሱስ ያድናል። ደግሞ የተስፋ ቃል አለ። በያዕቆብ ቤት የሚያጥብን ምንጭ አፈልቃለሁ፣ እስራኤል ሁሉ ይድናል ይላል። ይኸውላችሁ በጣም ኃይለኛ የሆነ revival ይነሳል። አሁን ወደ 250 ሺህ፣ 300 ሺህ አይጠጉም አይሁድ ሆነው አማኝ የሆኑት Messianic Christians ከ15 ሚሊዮን ህዝቦች። እግዚአብሔር ግን ድንገት እየመጣ 144 ሺህ፣ 144 ሺህ እያደረገ ህዝቡን ያድናል፣ ይታደጋል። የነሱ መዳን ደግሞ ለቤተ ክርስቲያን restoration ትልቅ ሚና አለው። ይህንን ርዕስ በሌላ ጊዜ እንነጋገረዋለን። ዛሬ ጉዳይ ግን የእስራኤል ህዝብና ምድር ላይ እግዚአብሔር ያሳየው ትዕግስት፣ ቸርነት፣ ጥበቃ፣ ታላቅነት፣ በረከት የቃል ኪዳን አምላክነቱ ማሳያ ነው። እግዚአብሔር ከእስራኤል ጋር ያደረገውን ቃል ኪዳን አፍርሷል ካልኩኝ what is my guarantee? ምክንያቱም እኔም በአብርሃም ኪዳን ውስጥ ነው የገባሁት። What is my guarantee? የዘላለም ኪዳን ነው ያደረገው። ክብር ለኢየሱስ ይሁን። አሜን። እጆች ከፍ ይበሉ። ገባችሁ? እግዚአብሔር የቃል ኪዳን አምላክ እንደሆነ እጆቻችሁን ከፍ አድርጉን። አሁን ላንብብላችሁ እና በእግዚአብሔር ቃል ኪዳን አምላክነት በመተማመን በክርስቶስ ኢየሱስ በመንፈስ ወደ ራሳችሁ ሳብ አድርጉት። አንተን ሊነካ የመጣ ልክ እናንተን የሚነካ የእግዚአብሔር የዓይኔን ብሌን ይነካል ማለት ምን እንደሆነ ታውቃላችሁ? Protection ኔ automatic ነው ማለት ነው። የአይን ብሌን ጋር ገና ሲቀረብ ነው የሚዘጋው እኮ። የአይን ብሌን protection አስበህ ልዝጋው አልዝጋው ይጎዳኝ ይሆናል ብለህ አይደለም። ገና የሆነ distance ሲቀርብና አንተ ጋር የሆነ ነገር ሲመጣ የሚጨፈን የሚዘጋ ነገር አለ። እንኪያስ ይላል ገላትያ 3:7፣ እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። እጆች ከፍ ይበሏ። በእምነት የሞት ከማን ጋ? ካመነው ከአብርሃም ጋር ይባረካሉ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። ለምን? የመንፈስን ተስፋ በእምነት እንድንቀበል፣ የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ።
ይሄን እኮ የማመን ማጠናከሪያ ነው። እስካሁን ለእስራኤል የሚያሳየውን ነገር የሚያሳይህ በማይሻር በሁለት ምስክሮች መካከል እኮ እየገባ ነው። Look፣ ሃሌሉያ። ከወገቡ የወጣውን የአብርሃምን ዘር እባርካለሁ ባልኩት መሰረት I am consistently ከእሱ ጋር ነኝ። አንተማ በመንፈስ በእምነት እንደ መጀመሪያው አብርሃም የጸደቀው በእምነት ነው። ክብር ለኢየሱስ ይሁን። እንደ አባትህ በእምነት የገባሁማ ወደ አብርሃም ልጅነት እንዴት ኪዳኔን ከአንተ ጋር አላጸናም ነው ጥያቄ። ክብር ለኢየሱስ ይሁን። እጆች ከፍ ይበሉ። ነገር ግን ከቅርንጫፎች አንዳንድ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎቹ ላይ አትመካ። ብትመካባቸው ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም።
የምትክ ስነ መለኮት የሚባል replacement theology የሚባል አለ። ለእነሱ ነው የሚናገረው። እነዚያም ደግሞ ባለማመናቸው ጸንተው ባይኖሩ በዛፍ ውስጥ ይገባሉ፣ እግዚአብሔርም መልሶ ሊያገባቸው ይችላልና። አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረትህ ሳትሆን በመልካም ወይራ ከገባህ፣ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም? ይመኑ እንጂ። ክብር ለኢየሱስ ይሁን። እጆች ከፍ ይበሉ። አሁን ያው ገብቻለሁ በሏ። ወይራ ውስጥ ገብቻለሁ። በቃ ኢየሱስን ስላመንኩ ገብቻለሁ። የዚያን ቀን በሴኬም ኮረብታ ላይ እግዚአብሔር ለአብርሃም ኪዳን ሲገባ አንተም አለህበት። ከፍ አድርጉ። አንተም የአንተም ዘር አለበት፣ የአንተም ርስት አለበት፣ የአንተም ጥበቃ አለበት። በቤቴልም ሲያጸናው አለህበት። መስዋዕቱን ከፍሎ በእሳትና በምድጃ በመካከል አልፎ ሲያጸናው አንተም አለህበት። ከፍ አድርጉ እጆቻችሁ። በሄብሮንም በዚያ አውድማ ላይ እንዲሁ ሲያጸናው አንተም አለህበት። በኮሬብ ተራራም እንዲሁ ሲያጸናው አንተ አለህበት። እጆች ከፍ ይበሉ። እግዚአብሔር አብርሃምን አለው፣ ከፍ አድርጉ፣ ስሙ፣ በወገቡ ሆናችሁ ከፍ አድርጉ። በክርስቶስ ኢየሱስ በመንፈስ ሺያኮታላ ፓርዲያቮስታ ሊላ ማዳጋስታ እጆች ከፍ ይበሉ። ኤቫ ካፓያ ባባ ሳንዶላ ፕራቫያስ። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ተለይተህ እኔ ወደማሳይህ ምድር ውጣ። ስንቶቻችሁ ኢየሱስን ብላችሁ ወጥታችኋል? በቃ አባቴም ወንድሜም እናቴም ዘመዴም ኢየሱስ ነው ያላችሁ ከፍ አድርጉ። ደቀ መዝሙሩ የሆናችሁ ሁሉን ትታችሁ እሱን ነው የተከተላችሁት። ታላቅ ሕዝብ አደርግሃለሁ። ከፍ አድርጉ። እስራኤል ትልቅ ሕዝብ አይደለም፣ ታላቅ ሕዝብ ነው። ሃሌሉያ። Greatness አለው። ያቺ tiny nation፣ tiny nation እኮ መንቀጥቀጥ ነው የምታመጣው በቴክኖሎጂ እንዲህ ጠብቋል። አንተማ የአንተ ቤት፣ የአንተ ትውልድ፣ የአንተ ዘመን፣ የአንተ ስራ ከፍ አድርጉ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ። ወገኖቼ በዓለም ላይ 8 ቢሊየን ሕዝብ አለ። 3ቱ ቢሊየን ክርስቲያን ነው፣ 2ቱ ቢሊየን እስላም ነው፣ ሌላው ሌላ ነው። 15 ሚሊዮን አይሁዳዊ አለ። 5፣ 6፣ ወደ 6 ቢሊየኑ አብርሃምን አባቴ ብሎ claim ያደርጋል። ሙስሊሙም አብርሃም claim ያደርጋል አባቴ ነው ብሎ፣ አይሁድም አብርሃምን ይላል፣ ክርስቲያኑም የአብርሃም ይላል። ኧረ አሜን በሉ እስኪ በደምብ። ይኸውልህ በአንተ የሚመጣው influence፣ የሚመጣው impact ተጽዕኖ የማያደርግበት area፣ people group የለም። እጆቻችሁን ከፍ አድርጉ። እባርክሃለሁ፣ ስምህንም አከብርሃለሁ፣ ለበረከትም ሁን። እኔ እየሰማችሁኝ አይደለም። እኔ አሁን አንዳንድ ሰዎችን ነው ሴኬም ላይ እያየህ ያለሁት። እጆች ከፍ ይበሉና ግቡ፣ ኑ ሴኬም ጋር ከእግዚአብሔር ከአብርሃም ጋር ሲነጋገር አሁን በክርስቶስ በኩል በመንፈስ በወገቡ ናችሁ እናንተ። አሁን እዛ ስር ውስጥ ናችሁ። የቃል ኪዳን አምላክ ነው። ምድራዊቷን እስራኤል፣ ምድራዊን የእስራኤል ሕዝብ የአብርሃምን የስጋ ፍሬ እያሳያችሁ ይኸው ለእነሱ እንኳን ጠብቄያለሁ፣ እንኳን በመንፈስ በእምነት ለተጣበቀው ይኸው እዩልኝ እዩልኝ እያለ እኮ ነው። እዩልኝ እያለ ነው። የተረሳህ የመሰለህ አይረሳም እግዚአብሔር፣ አይረሳም እግዚአብሔር። በአውሮፓ መካከል በተከፉበት ምድር ነው እኮ አይሁዳውያን banking industry ን እነ ሮስቻይልድ የሚባሉት ቤተሰቦች የሁላችሁ የዓለም ኢኮኖሚ፣ ቴክኖሎጂ ምናምን ፈጣሪ ዝም ብሎ ሌላ ነገር ስለሆነ አይደለም። እባርካለሁ ዘርህን ስላለው በስጋ ላለው አንተንማ በመንፈስ ከፍ አድርጉ። እጆች ከፍ ይበሉ። ዛሬ ከሰማይ የሚሆን የክርስቶስ አይምሮ excellence፣ excellence፣ excellence። የሚገርማችሁ አሁን በሚደረጉት ጥናቶች
ይሄ startups የአሁን የኢኮኖሚ እድገት ወሳኝ ማሳያ የሚባሉት startups ናቸው። አዳዲስ ነገሮች መነሻ። ታውቃላችሁ፣ ከአሜሪካ በላይ በእስራኤል ምድር ነው ትልልቅ እና ብዙ startup ኦች የሚነሱት፣ አዳዲስ ቴክኖሎጂ፣ አዳዲስ ፈጠራዎች፣ አዳዲስ ንግዶች፣ አዳዲስ entrepreneur ኦች የሚነሱት። ይገርማችኋል እኮ ከዚያች 9 ሚሊዮን ከማይሞላ ህዝብ። ኧረ አሜን። ኢየሱስ ያድናል። አንዳንዶቹ በጣም technical ስለሚሆኑ አልነግራችሁም እንጂ በጣም እኮ የሚገርም ነው። ይሄን እኮ ማሳያ ነው፣ ምልክት ስለሆኑ ነው ይላል። ምክንያቱም በመንፈስ ለሚመጡት ልጆቼ፣ ሃሌሉያ፣ አምነው በዚህ በአብርሃም ኪዳን ለሚጣበቁት ወገኖቼ ማረጋገጫ ምልክት እንዲሆን ነው ይሄን የማያደርግ። ከፍ አድርጉ እጆቻችሁ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህን እረግማለሁ። ስለዚህ አትታገል፣ ራስህን ለመጠመን አትታገል። አንተ በቃ ስለ ስምህ መጨነቅ የለብህም። ሰው ስለሚለው መጨነቅ የለብህም። God will take care of that። እጆቻችንን ከፍ እናደርጋለን። የምድርም ነገዶች ሁሉ በአንተ ይባረካሉ፣ ይህችንም ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ በሴኬም መሠዊያን ሰራ። ከፍ አድርጉ እጆቻችሁ። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። እጆች ከፍ ይበሉ። ከፍ አድርጉ። ባስጨነቋቸው ጊዜ ይበዙ ነበር ይላል። የእስራኤል ልጆች ዮሴፍን የማያውቅ ንጉሥ ተነስቶ የእስራኤልን ወንዶች እንዲገደሉ አድርጎ አባቶችን አስጨነቀ። ባስጨነቋቸው ቁጥር ደግሞ ምን ይሉ ነበር ይላል? ይበዙ ነበር። በታሪክ እንዳልኳችሁ ከዚያ ከአሌክሳንድሪያው declaration ጀምሮ አይሁድ ጠል መንፈስ ይገፋሉ፣ ይገፋሉ፣ ግን ይበዛሉ፣ ይገፋሉ፣ ይገፋሉ፣ impact ያደርጋሉ። ለነሱ ይሄን ካረገ ከፍ አድርጉ። ስለተጠላህ አትወድቅም። ስለተገፋህ አትወድቅም። አሜን በሉ። ስለተገፋህ አትወድቅም። ስለተከፋህ አትወድቅም። ስለተገፋህ አትወድቅም። ኢሳይያስ አለ፣ እነሆ እኔና እግዚአብሔር የሰጠኝ ልጆች አለ። ስለ አይሁድ ሲናገር በጽዮን ተራራ ከእግዚአብሔር ዘንድ ምልክትና ተአምራት ነን። ይሄ ህዝብ እኮ ተአምራት ነው። ይገርማችኋል። ተአምራት ምልክት እኮ ነው። 6 ሚሊየን ህዝብ፣ half of the population በጠፋበት ማግስት እንደዛ አይነት ጠንካራ ሀገር እንዴት ሊገነባ ይችላል? 70 ዓመት ዕድሜ ባልሞላው እንዴት የምድር geopolitical economic center ሊኮን እንዴት? ኪዳን ከሌለበት። ከፍ አድርጉ እጆቻችሁ። የትም ሁኑ፣ ከየትም ተነሱ፣ የእስራኤል አምላክ ከፍ አድርጉ። አሁን ከዚህ በኋላ የእስራኤል አምላክ ስትሉት ይሄ ይታሰባል። የእስራኤል አምላክ ስትሉት ታማኝነቱ ይታያችሁ። የቃል ኪዳን አምላክነቱ። እጆቻችሁን ከፍ አድርጉና የእስራኤል አምላክ በሉት እስቲ። የእስራኤል አምላክ፣ የእስራኤል አምላክ የተባረከ ትውልድ ትሰጠኛለህ። ቤት የተባረከ ትውልድ፣ ለበረከት የሆነ ትውልድ፣ ሸክም ያልሆነ ትውልድ፣ ፈውስ የሆነ ትውልድ፣ contributor የሆነ ትውልድ ትሰጠኛለህ። ዘሬ የተባረከ ነው። ልጆቼ የተባረኩ ናቸው። በመንፈስ በስጋ የምወልዳቸው የተባረኩ ናቸው።